السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ፣ ዛሬ እንግዲህ ይችን የመሰለች አጥር ምጥን ያለች በደቂቃ የምትሰራ ሰላጣ ይዤላችሁ መጥቻለሁኝ። ፎሶሊያ ወይም ደግሞ የቀዩ አረንጓዴና የበቆሎ ሰላጣ እንዴት አድርገን እንሰራለን የሚለውን ባጭሩ አሳያችኋለሁ ማለት ነው። እዚህ ላይ እንግዲህ زبدة ወይም ቅቤ ትንሽ መጥበሻ ላይ ያደረኩኝ። ከዛ የተቀቀለውን በቆሎ ዶራ፣ እንደገና ደግሞ ፎሶሊያ أحمر የተቀቀለ አሁንም ቀይ አረንጓዴ ቦለቄ ማለት ነው። እሱን ከዝብዳው ጋራ ወይም ከቅቤው ጋራ እንደዚህ ለ2 ለ3 ደቂቃ ያህል ገልበጥ ገልበጥ እናደርገዋለን። እናምስና ከዛ በኋላ ደግሞ አንድ ኩባያ የሚሆን የተከተፈ፣ በአጭሩ የተከተፈ እንትን ጨምሬ ያለሁኝ ፍርፍር ሮሚ ወይም ደግሞ የማያቃጥለው ባሮ ቃሪያ ነው የሚባለው፣ እሱን ጨምሬ ያለሁ። እዚህ ጋር እንግዲህ خس አንድ ኩባያ፣ جزر አንድ ኩባያ፣ በ كزبرة አንድ ኩባያ፣ ድንብላል ቅጠል ማለት ነው። ኪያር ወይም cucumber እሱንም አንድ ኩባያ አድርጌ ያለሁኝ። እዚህ ጋር እንግዲህ እየጨረሰልኝ ነው። ለ2 ለ3 ደቂቃ ያህል ነው። ቅቤውን በደንብ እስከሚዋሃድ ድረስ እንደዚህ ታገላብጡትና ቁንዶ በርበሬና ጨው ነው የምትጨምሩት። ሌላ ምንም ነገር አይጨመርበትም። እንደዚህ በዚህ መልኩ የሚያምር color ሆኖ እንትን ይላል ማለት ነው። እንጨምርበት እና እንትናችንን ፍርፍር ሮሚ። ከዛ በኋላ እዚህ ላይ ያዘጋጀነውን خضار ወይም ደግሞ አትክልት ካሮቱን እንደዚሁ በመፈቅፈቅ ወይም ደግሞ በእጃችሁን መክተፍ ሊሆን ይችላል። ከሱ ወይም ደግሞ ሰላጣ ቅጠሉ እንደዚህ ደቀቅ ተደርጎ ማለት ነው። ግን በነገራችን ላይ በግራም ነው፣ ያኔ አንዳንድ ኩባያ ነው ያደረኩት። ሁሉንም በኩባያ ነው። ለምን ሱሱን ስጨምር እንደ እንትን እንዳያለኝ ማለት ነው፣ እንዳያስቸግረኝ ለማድረግ ያህል ነው። እና እንደዚህ አድርጌ ያለሁኝ እንግዲህ እዚህ ጋር በአንድ ላይ አቀላቀልኩት ማለት ነው። እዚህ ጋር ቅድም ላይ እንትን ያልኩትን ብርድ ሲልልኝ አሁን ሁሉንም በአንድ ላይ አድርጌ ማቀላቀል ነው። እዚህ ጋር ሱሱን እንዴት አድርገሽ ሰራሽ ብላችሁ ላላችሁኝ ሩብ ኩባያ ወይም ግማሽ ኩባያ ranch ፈረንስ ሶስ ፈረንስ፣ እንደገና ደግሞ ranch እና ፈረንስ ይለያያል። ከዛ ማርም እንደዚሁ ግማሽ ግማሽ ኩባያ፣ አንድ ሲኒ ማለት ነው። አንድ ሲኒ ማር፣ አንድ ሲኒ ranch እና አንድ ሲኒ ፈረንስ የሱን ሱሱ ማለት ነው። ይህንን ደግሞ ሱስ ማግኘት የማትችሉ ልጆች ማር መቼም የሚጠፋ የለም። አረብ ሀገር ከሆነ ደግሞ ይሄ የሚገዛው ማርም ስላለ እሱን ማር ታደርጋላችሁ። አንድ ሲኒ ማር ታደርጉና ከዛ በኋላ ምን ታደርጋላችሁ መሰላችሁ? زبادي ወይም ደግሞ እርጎ ማለት ነው። እርጎውን እንደዚሁ ለብቻው ትመቱታላችሁ። ትንሽ ነጭ ሽንኩርት ታደርጋችሁ፣ የተፈጨ ነጭ ሽንኩርት ታደርጋችሁ በአንድ ላይ ትመቱትና ከዛ በኋላ በአንድ ላይ ታቀለ فلفل أسود ወይም ደግሞ ቁንዶ በርበሬ፣ የተለያየ እቤታችሁ ያለውን ቅመማ ቅመም ጨማምራችሁ ሱስ መስራት ይቻላል ማለት ነው። እኔ ግን ስላለኝ ነው። ፈረንስ ወይም ደግሞ ኢጣሊም ካላችሁ ችግር የለውም። ያለው ሱስ ራሱ ብታደርጉበት ምንም ችግር የለውም። በሌላ ቪዲዮ እስከምንገናኝ ቻው ቻው።